አህጉራዊ ትስስርን እውን ለማድረግ ሚዲያና ኮሚኒኬሽን ትልቅ አበርክቶ አለው አሉ የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ። ሚኒስትሩ ይህንን ያሉት ዛሬ በአዲስ አበባ መካሄድ በጀመረው 15ኛው የምስራቅ አፍሪካ ኮሚኒኬሽን ማህበር ዓመታዊ ጉባኤ ላይ ነው። ጉባኤው ሚዲያና ኮሚኒኬሽን ለአፍሪካ ትስስር በሚል መሪ ሀሳብ ነው በአድዋ ድል መታሰቢያ እየተካሄደ የሚገኘው። መራኦል ከድር ተጨማሪ መረጃዎችን ሊነግረን በቀጥታ መስመራችን ላይ ይገኛል። መራኦል እንደምን አለህ? በዛሬው በተጀመረው ጉባኤ ላይ የተነሱ ዋና ዋና ነጥቦችን አድርሰን።
አመሰግናለሁ ለይኩን። 15ኛው የምስራቅ አፍሪካ ኮሚዩኒኬሽን ማህበር ዓመታዊ ጉባኤ በዚህ በአዲስ አበባ አሁን በሚገኝበት የፓን አፍሪካኒዝም መሰረት እንዲሁም ሕያው መታሰቢያ በሆነው በአድዋ ድል መታሰቢያ እየተካሄደ ነው የሚገኘው። ጉባኤው ሚዲያና ኮሚዩኒኬሽን ለአፍሪካ ትስስር በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በመድረኩ የተገኙት የኢፌዴሪ መንግስት ኮሚዩኒኬሽን ሚኒስትር ዶክተር ለገሰ ቱሉ በተለይም ከመመኘት ባለፈ በብዙ እየሰራንበት የምንገኘውን አህጉራዊ ትስስር እውን ለማድረግ የጋራ ማንነታችንን እንዲሁም ደግሞ የተጋመደ እጣ ፋንታችንን የሚተርክ ሚዲያ ያስፈልጋል ወይም ደግሞ ሚዲያና ኮሚኒኬሽን ስራ ያስፈልጋል ብለው በዚህ ሂደት ውስጥ የሚዲያና ኮሚኒኬሽን ባለሙያዎች፣ ምሁራን፣ ጋዜጠኞች ሚና ከፍተኛ መሆኑን አንስተዋል ማለት ነው። ሚኒስተሩ ከዚህ ባለፈ ያነሱት ሌላው ጉዳይ የጋራ ማንነታችንን በተለይም ደግሞ ለመግለጥ እንዲሁም ደግሞ የትብብራችንን ለማጠናከር ከዛ ባለፈ አፍሪካዊ ትርክት ወይም ደግሞ አፍሪካዊ ታሪኮችን በራሳችን መንገድ በራሳችን ሚዲያዎች ለተቀረው ዓለም ለመግለጥ የሚዲያና ኮሚኒኬሽን መሰረተ ልማቶች እንዲሁም ደግሞ ቴክኖሎጂዎች እንደሚያስፈልጉ አንስተዋል ማለት ነው። ከዛ ባለፈ ሚኒስትሩ ያነሱት ጉዳይ ምንድን ነው? የሚዲያና ኮሚኒኬሽን ስራዎች ወይም ደግሞ ተግባራት በተለይም የበለጸገች አፍሪካን በፍጥነት ለመገንባት ወይም ደግሞ የአፍሪካን የአህጉራዊ ትስስር እውን ለማድረግ ትልቅ አበርክቶ እንዳለው እንደሚያምኑም አንስተዋል ማለት ነው። ከዛ ባለፈ ሚኒስትሩ ሌላው ያነሱት ጉዳይ በተለይም እንደዚህ መሰል መድረኮች የትስስር አጀንዳዎች ላይ ለመወያየት ከዛ ባለፈ ደግሞ የአህጉራዊ ትስስርን እውን ለማድረግ የሚያስችሉ እውቀቶች የሚደመሩበት መድረክ እንደሚሆን አንስተዋል ማለት ነው። ከዛ ባለፈ የሚዲያና ኮሚኒኬሽን ስራዎችን የሚበልጥ አጠናክሮ ለማስኬድ በተለይም ደግሞ የአፍሪካ የራሷን ትርክት ለተቀረው ዓለም ለመግለጥ በሚደረገው ጥረት ውስጥ እውቀትን ለማሰባሰብ እንዲሁም ደግሞ እውቀትን ደምሮ ለመጠቀም ከዛ ባለፈ ደግሞ የሚዲያና ኮሚኒኬሽን ባለሙያዎች የአቅም ግንባታ ስልጠናዎችን እንዲሁ እንዲያገኙ ትልቅ እድል የሚፈጥር መሆኑን አንስተዋል ማለት ነው። ከዛ ባለፈ ሚኒስትሩ በዚህ መድረክ ላይ ያነሱት ቀደም ሲል እንዳነሳሁት የሚዲያና ኮሚኒኬሽን ለአህጉራዊ ትስስር በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በዚህ መድረክ ላይ ይህን እድል በመጠቀም የኢትዮጵያ አህጉራዊ ትስስርን እውን ለማድረግ የበለጸገች አንድ አፍሪካ ለመፍጠር በሚደረገው ጥረት ውስጥ እያደረገች ያለውን አበርክቶ እንዲሁም አስተዋጽኦ አንስተዋል ማለት ነው። እንግዲህ ኢትዮጵያ እንደሚታወቀው በመሰረተ ልማት፣ በንግድ ማለትም በኢኮኖሚ፣ በህዝብ ለህዝብ ትስስር አንድ የተሳሰረች አፍሪካን ለመፍጠር የተለያዩ ጥረቶችን እያደረገች እንደምትገኝ አንስቷል። በሚዲያና ኮሚኒኬሽን ዘርፍም እንግዲህ በተለይም በምስራቅ አፍሪካ በብዛት በሚነገሩት የኪስዋሂልና አረብኛ ቋንቋዎች ጭምር የኢትዮጵያ ሚዲያዎች በስፋት እየሰሩ እንደሚገኙ አንስቷል ማለት ነው። ሌላው በዚህ ጉባኤ ላይ ንግግር ያደረጉት የምስራቅ አፍሪካ ኮሚዩኒኬሽን ማህበር ፕሬዚዳንት ፕሮፌሰር ማርጋሬት ጁኮ ናቸው። እርሳቸው በዚህ ጊዜ እንግዲህ እንዳነሱት ማለት ነው በተለይም ደግሞ የዲጂታሉ ዓለም ወይም ደግሞ የ new media ወይም ደግሞ የአዲሱ የሚዲያ era ወይም ደግሞ አውድ በተለይም ከቴክኖሎጂ መስፋፋት ጋር ተያይዞ በርካታ አዎንታዊ ወይም ደግሞ በጎ ጎኖችን ወይም ደግሞ ፋይዳዎችን ይዞ የመጣ ቢሆንም በአህጉሪቱ ወይም ደግሞ በአፍሪካ ግን የዚህ የዲጂታል era ወይም ደግሞ የዲጂታል ዓለም አሉታዊ ተጽዕኖዎች ይበልጥ ተጽዕኖ እያሳደሩ እንደሚገኙ አንስተዋል ወይም ደግሞ በመጥቀስ በተለይም ደግሞ በዚህ ኮንፈረንስ ላይ የተገኙ የተለያዩ አጋር አካላት እንዲሁም ደግሞ የምስራቅ አፍሪካ የኮሚኒኬሽን ማህበር አባላት እነዚህን አሉታዊ ተጽዕኖዎች ለመከላከል ሁላቸውም የበኩላቸውን አስተዋጽኦ ሊያደርጉ እንደሚገቡ አንስተዋል። ጉባኤው ወይም ደግሞ ኮንፈረንሱም ደግሞ እነዚህን ተግዳሮቶች ለመፍታት እውቀቶች የሚደምሩበት ሊሆን እንደሚገባም አንስተዋል ማለት ነው። ከዛ ባለፈ በዚህ ጉባኤ ላይ የአፍሪካን የትስስር አጀንዳ 2063 በጋራ ወደፊት ማምጣት የሚቻልበት ጉዳዮች ላይ ሰፊ ውይይት እንደሚደረግም አንስተዋል ማለት ነው። ከዛ ባለፈ የአዲስ አበባ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል ኃላፊ ዶክተር አብዱልአዚዝ ዲኖም በዚህ መድረክ ላይ ንግግር የማድረግ እድሉ ነበራቸው ማለት ነው። እሳቸውም በመልእክታቸው እንግዲህ በዲጂታል ዓለም ወይም ደግሞ በአዲሱ ዓለም ላይ ከቴክኖሎጂ መስፋፋት እንዲሁም ደግሞ የተለያዩ ማሳያዎችን በማንሳት እና AI ን፣ የሀሰተኛ መረጃዎችን፣ ሀሰተኛ ዜናዎችን አሉታዊ ተጽዕኖዎች በማሳያነት በማንሳት በዚህ ጉባኤ ላይ የተገኙ አባላት እንዲሁም ደግሞ ሌሎች አጋር አካላት የነዚህን የዲጂታል ዓለም ወይም ደግሞ ከቴክኖሎጂ መስፋፋት ጋር የሚመጡ አሉታዊ ተጽዕኖዎችን ለመከላከል ሁላቸውም የበኩላቸውን አስተዋጽኦ ሊያደርጉ እንደሚገቡ አንስተዋል። ጉባኤው እንግዲህ በ3 ቀናት ቆይታውም እነዚህና ሌሎች የአፍሪካን ትስስር ይበልጥ በሚያፋጥኑ አጀንዳዎች ላይ ውይይቶች እንደሚደረጉ፣ የተለያዩ ጥናታዊ ጽሁፎችም እንደሚቀርቡ በዚህ መድረክ ላይ አንስተዋል ማለት ነው። በመድረኩ እንግዲህ ቀደም ሲል ንግግር ካደረጉት የኢፌዴሪ መንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ፣ የምስራቅ አፍሪካ ኮሚዩኒኬሽን ማህበር ፕሬዚዳንት ፕሮፌሰር ማርጋሬት ጁኮ በተጨማሪ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር ሳምሶን መኮንን፣ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ዶክተር ሳሙኤል ክፍሌ እንዲሁም ደግሞ የተለያዩ ጥሪ የተደረገላቸው እንግዶችም ተገኝተዋል። የምስራቅ አፍሪካ የኮሚኒኬሽን ማህበር አባል ሀገራት ውስጥ የሚገኙ የተለያዩ የከፍተኛ ትምህርት ተቋማት ምሁራኖች፣ መምህራኖች፣ ጋዜጠኞች፣ የሚዲያ ሰዎች፣ የኮሚኒኬሽን ሰዎች፣ ባለሙያዎች፣ ስኮላሮች ወይም ደግሞ ምሁራኖች ጭምር የተገኙበት ነው። ይህ ጉባኤ በአዲስ አበባ ለ3 ቀናት የሚካሄድ ይሆናል። በተለያዩ ጉዳዮች ላይም የሚመክር ነው የሚሆነው። ለይኩን፣ ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል።
መራውል፣ ለዘገባዎች አመሰግናለሁ። መልካም ቀን ይሆንልህ።